ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የሰዓቱን ዜናዎች ይዤ ቀርቤያለሁ። አራጋዊ ሳይ ነኝ። አጫጭር ዜናዎቹን በማስቀደም ጀምራለሁ። የ1440ኛው የኢድ አልፈጥር በዓል በመላው ኢትዮጵያ ተከብሮ ዋለ። ይህ የ2011 ዓመት በዓል በእምነቱ ተከታዮች በተለያዩ ሃይማኖታዊ ተግባራትም ተከውኖ አልፏል። ህዝበ ሙስሊሙ በአንድነት ያከበረው በመሆኑም ልዩ ድምቀት ነበረው። በአማራ ክልል በነበረው የበዓሉ አከባበር ቀደም ብሎ ህዝበ ክርስቲያኑ የመስገጃ ቦታዎችን በማጽዳትና የተለያዩ ስጦታዎችን በመስጠት ወንድማማችነትና አብሮነት ያሳዩበት ሆኖም ተከብሯል። እህት ወንድማማችነትና ወዳጅነትን ያጠናከሩበት ሆኖ ተከብሯል። ከአምስቱ የእስልምና ምሰሶዎች ውስጥ አንዱ የሆነው የረመዳን የጾም ወቅት በወር ለ29 ወይም ለ30 ቀናት ውስጥ የሚጾም ሲሆን ከማለዳው እስከ ምሽቱ ጨረቃ መውጫ ሰዓት ድረስ ይጾማል። በእስልምና አስተምህሮ መሰረት አማኙ መጾም ብቻ ሳይሆን መንፈሳዊ አስተዋጽኦ ማበርከትም ይጠበቅባቸዋል። ምዕመኑ በዱዓ፣ በስግደት፣ ቁርአን በመቅራትና የተለያዩ ተግባራትን በማከናወንም ያሳልፋል። ረመዳን ሙስሊሞች ራሳቸውን በስነ ምግባር የበለጠ እንዲታነጹ እና እንዲቆጣጠሩ የልግስና ተግባራትንም በማበረታታት ዘካ በመለገስ የሚያስተምር በዓል ነው። ለአንድ ወር የቆየው ይህ የጾም ወር በዛሬው ዕለት ተጠናቆ ህዝበ ሙስሊሙ በዓሉን በደስታ አክብሮት አልፏል። ጋዜጠኛና አክቲቪስት እስክንድር ነጋ ከአጋሮቹ ጋር በመሆን ሊከፍት ላሰበው የቴሌቪዥን ጣቢያ መግለጫ ለመስጠት አስቦ መከልከሉን ተከትሎ የተለያዩ ወጣቶች ለእስክንድር አጋርነታቸውን እያሳዩ ይገኛሉ። የአማራ ተማሪዎች ማህበር በአዲስ አበባ አተማ አመራር አባላቶች በፒያሳ ዳግማዊ ምኒልክ አደባባይ አካባቢ ቲሸርት አሰርተው በመልበስ አጋርነታቸውን ገልጸዋል። ሌሎች በውጭ ሀገር የሚኖሩ ደጋፊዎችም አፋቸውን በፕላስተር በማሸግና የእስክንድር ፎቶና ጽሑፍ ያለበትን ቲሸርት በመልበስ የጸጥታ ኃይሎች ባደረጉት ተገቢ ያልሆነ ስራን ተቃውመዋል። እስክንድር ነጋ ከዚህ ቀደም በራስ ሆቴል የአዲስ አበባ ባላደራ ምክር ቤት ባልደራስ ወቅታዊ መግለጫ ሊሰጥ ሲሞክር በፖሊሶች መከልከሉ ይታወሳል። ባሳለፍነው እሁድ 10 ሰዓት ላይ ሊካሄድ የነበረው የመቀሌ 70 እንደርታና የኢትዮጵያ ቡና እግር ኳስ ክለብ ጨዋታ መቋረጡ ብዙዎችን እያነጋገረ ነው። ከዚህ ቀደም በመቀሌ በነበራቸው ጨዋታ የመቀሌ እግር ኳስ ደጋፊዎች ባነር በማሰራት በአደባባይ መለስን የከዳ ቡና ይሁዳ የሚል ባነር አሰርተው ሜዳ የገቡ መሆኑ እየታወቀ የኢትዮጵያ እግር ኳስ ፌዴሬሽን ቅጣት ሳያስተላልፍ ቆይቷል። እሁድ በነበረው ጨዋታም የመቀሌ ደጋፊዎች ወደ ሜዳ እንዳይገቡ በሚል በተፈጠረ አለመረጋጋት ጨዋታው ናዝሬት አበበ ቢቂላ ስቴዲየም ያለ ደጋፊ እንዲከናወን ፌዴሬሽኑ አጣዳፊ የተባለ ውሳኔ አስተላልፎ ነበር። ይህን ተከትሎ የኢትዮጵያ ቡና ጨዋታውን እንደማያደርግና ፌዴሬሽኑ ዳግም ካላጤነው ለካፍ ክስ እንደሚመሰርት ባወጣው መግለጫ ጨዋታው ዳግም ለሌላ ጊዜ እንዲተላለፍ ተደርጓል። የመቀሌ እግር ኳስ ክለብም 10,000 ደጋፊዎች አዲስ አበባ ድረስ መጥተው መጉላላታቸውንና 5,000 ደጋፊዎቹ ትኬት ገዝተው ወደ ሜዳ የገቡ ሲሆን የደረሰውን ኪሳራ በመጥቀስ ለፌዴሬሽኑ ደብዳቤ አስገብቷል። ይህም እጅግ ከእውነቱ የራቀና የተጋነነ ቁጥር ያለው የደጋፊዎች ቁጥርን አካቶ በደብዳቤ መግለጹ ብዙዎችን እያነጋገረ ይገኛል። በሆለታ የሚገኘው የአጼ ምኒልክ ቤተ መንግስት በእርጅና ምክንያት የመፍረስ አደጋ ተጋርጦበታል። ምኒልክ ከእንጦጦ ተነስተው 4 ኪሎ የሚገኘውን ቤተ መንግስታቸውን ከማነጻቸው በፊት በምዕራብ ሸዋ ሆለታ ገነት ላይ በአዲስ አበባና በአዲስ ዓለም መካከል ባለ ቦታ ባለ አንድ ፎቅ አስደናቂ ቤተ መንግስትና የኪዳነ ምሕረት ቤተ ክርስቲያንን በ1984 ዓ.ም አሳንጸው ነበር። ከተማዋ የተመሰረተችው ቤተ መንግስቱ መገንባቱን ተከትሎም ነው። ቤተ መንግስቱ አሁን ያለበት ሁኔታ አሳዛኝ ሲሆን በጥገናና እንክብካቤ እጦት ጌጠኛና ውብ የጣውላ ስራዎች ወላልቀዋል። በስዕል ያጌጡ ኮርኒሶቹም ተቀዳደዋል። የድንጋይ ግድግዳዎቹም ሳይቀር እየፈራረሱ ነው። ቤተ መንግስቱ በጣሊያን ወረራ ወቅት ፋሽስቶች በማዘዣና ቢሮ አድርገውት ነበር። የዘውዳዊው ስርዓት ሲወድቅ ደግሞ የደርግ ጀነራሎች መኖሪያና ቢሮም ሆኖ አገልግሏል። ደርግ ወድቆ ኢህአዴግ ሀገሪቱን ከተቆጣጠረ ወዲህ ግን የቤተ መንግስቱ በርና መስኮቶች ሳይቀሩ እየተነቃቀሉ ተዘርፈዋል። ይህንን ድንቅ ሀገራዊ ጥበብ የታከለበት ቤተ መንግስት በወታደራዊ ማሰልጠኛ ካምፕ ውስጥ በመገኘቱ ብቻ ተመልካች አጥቷል። የቅርስ ጥናትና ጥበቃ ባለስልጣንም እነዚህንና ሌሎች መሰል የሀገር ቅርሶችን ከዘነጋ ማን ሊያስታውሳቸው ይሆን?
እድሜ ጠገብ የሆነ የአልዳዋን የድንጋይ መሳሪያ በአፋር ክልል ተገኘ። ከዚህ ቀደም በዓለም አቀፍ ደረጃ በኬንያ ከተገኘውና 3.3 ሚሊዮን ዓመታትን ካስቆጠረው የድንጋይ መሳሪያ በመቀጠል በሁለተኛነት የተመዘገበው ይህ የድንጋይ መሳሪያ 2.6 ሚሊዮን ዓመታትን አስቆጥሯል ነው የተባለው። የኢትዮጵያና የአሜሪካ አርኪኦሎጂስቶች 5 ዓመታትን በፈጀ ፍለጋም በአፋር ክልል ሊያገኙት ችለዋል። የሰው ልጅ በጥንት ዘመን የድንጋይ መሳሪያን ይጠቀሙ እንደነበር መረጃዎች የሚያመላክቱ ቢሆንም የአፍሪካውያን ጥንታዊ የሰው ልጅ የሚጠቀምባቸው የድንጋይ መሳሪያዎች ግን የተሻሉ እንደነበሩ የሚያሳይ ነውም ተብሏል። አዲሱ ግኝት ይህንን ሀቅም የለዲግራሉ ጥናት ቡድን መሪ ጆርጅ ዋሽንግተን ዩኒቨርሲቲ የአርኪኦሎጂ መምህር የሆኑት ዶክተር ዴቪድ ብራውን አስረድተዋል። ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ የሚደርሱት መረጃዎቻችን እንደቀጠሉ ናቸው። አጫጭር መረጃዎቹ ተጠናቀው ወደ ዝርዝር መረጃዎቹ ተሸጋግረናል። የኢድ አልፈጥር በዓል በመላው የሀገሪቱ አካባቢዎች ተከብረዋል። የአማራ ሚዲያ ማዕከልም በአዲስ አበባ የነበረውን ድባብና የእምነቱ ተከታዮች የሰጡትን ሀሳብና አስተያየት አጠናቅረናል፣ እንደሚከተለው ይቀርባል። የአማራ ሚዲያ ማዕከል አሚማ በአዲስ አበባ የተለያዩ አካባቢዎች በመንቀሳቀስ የህዝበ ሙስሊሙን 1440ኛ የኢድ አልፈጥር በዓል በማስመልከት አጠቃላይ ምን ስሜት ሰማቸው፣ የነበረው የበዓሉ ድባብ ምን ይመስላል ሲልም አነጋግሯል። እንደሚከተለው ይቀርባል።
عيد مبارك.
مبارك.
عيد مبارك.
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ወላሂ አልዓዚም የዘንድሮ ዒድ በጣም በጣም ይለያል። ወላሂ አልዓዚም ምክንያቱም ሁለት ዒድ ነው፣ ድርብ ነው። አንዱ የአንድነት ነው። ተለያይተን ተበታትነን ስንሰግድ የነበረውን በአንድ ተደምረን እየሰገድንበት ያለው ዒድ ነው። ሁለተኛ ደግሞ ዒድ ነው ራሱ። ሁለት ዒድ የሚሆነው ለዚህ ነው። ወላሂ እኛ እንደዚህ ዒድ አክብረን አናውቅም። በጣም ደስ የሚል ውስጥ የሚነካ ይህን ህዝብ እንደዚህ ተሰብስቦ በአንድነት በአንድ ስሜት ስታየው ወላሂ ለእኔ ልዩ ስሜት ነው የሚሰጠኝ። እንኳን አደረሳችሁ ማለት የምፈልገው ለሁሉም ነው፣ ማንም ሳይል ሁሉም የአኼራ ወንድሞቼ፣ ለመላው ዓለም ላሉት ሙስሊም ወንድሞቼ፣ በተለይ ደግሞ እዚህ ኢትዮጵያ በተለይ አዲስ አበባ ላለው እዚህ አንድ ቦታ ተሰባስቦ ለሰገደው ሁሉ እንኳን አደረሰ ማለት ፈልጋለሁ። ዒድ ሙባረክ።
በፊት እንበረበር ነበረ። ዘንድሮ እንደው በጣም ሰላም ነው። ሲቀጥል ደግሞ በጣም ብዙ ህዝብ ጀማ የተሰበሰበበት ቦታ ስለሆነ ብዙ ጀማ ባለበት ሁኔታ ስለሰገድን እሱ ደስ ይላል። ሶስተኛ ደግሞ በውስጣችን የተከፋፈሉ ነገሮች ነበሩ። እሱ ተቀርፎ ዛሬ በይቅርታ በአንድነትና በመደመር ዛሬ ላይ ላለው ነገር አክብረናል። ስለዚህ የዘንድሮ በዓል ከሁሉም የተሻለ ያደርገዋል ብዬ ነው የማስበው።
እንኳን አደረሳችሁ። በዛው
አላሁ አክበር። ለመላው የዓለም የሙስሊም ህብረተሰብ ጠቅላላ እንኳን አደረሳችሁ ነው የምለው። በተለይ በተለይ ደግሞ ለተጎዱት፣ ለሞቱት፣ ለተፈናቀሉት፣ ይህን ስቃይ ይህንን ወቅት ላላዩ ሰዎች ይበልጥ ደግሞ በአሄራ ጀነት ያርግላቸው። በምድራዊ ህይወት ላሉት፣ ለቆሰሉት፣ ለደሙት ደግሞ መልካም ኢድ ይበልጥ እንዲሆንላቸው እመኛለሁ።
ታምና ከታች አምና የዘንድሮ እውነት እንደው ልዩነት አለው። ክርስቲያኑ ስቴዲዮን ገብቶ ጠርጎ ምን ብሎ እኛ እውነት መልሰን የተወለድን መሰለን። በጣም ድሮ በ2 ሰዓት ሳይሞላ ተሎ ብለን ልጆቻችን አናስገባ ምን አንል መከራችን እያየን ሰላቱ ሳንጨርሰው አቋርጠን እንሄድ ነበር። አሁን ማስተላልፈው ዶክተር አብይ የኢትዮጵያ ሕዝብ ወጣቶች፣ በተለይ ወጣቶች የወጣቶች ስራ ቢፈጠርላቸው ለወጣቶች ትምህርት ደግሞ ተምሮ ያቋረጡት ትምህርታቸው ደረጃ ስራ ያጡት እንደዚህ ቢሆን አገራችን ክርስቲያን ሙስሊም እኛ ልዩነት የለንም፣ ልዩነት የለንም። ሁልጊዜ አንድ ነን፣ አንድ ነን፣ አንድ ላም ወተት ነን። ክርስቲያን በእኛ ጎረቤት ካሉ እነሱ ተራቸው፣ እኛ ተራችን በፍቅር በደስታ በመሳሰብ እንሰራለን። ሙስሊም ደግሞ ከኛ በታች ያለው ድሃ ካለ ለድሃ እንሰጣለን፣ የበታቾች እንሰጣለን። ብናጣ ውሃ ራሱ አቅምሶ ይባላል።
عيد ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም።
እንግዲህ ተመስገን አልሐምዱሊላህ ነው። ከዚህ የበለጠ የለም። እንግዲህ በዘንድሮ የ1240ኛው ዓመተ ምህረት ነው።
በጣም ደስ የሚል ነው። እንግዲህ ኢንሻአላህ አሪፍ ነው ማለት ነው።
አንድ ስለሆነ አይደለም። ሁለተኛ ደግሞ እንግዲህ ከአመራር ጀምሮ ነው አንድ የሆነ የመጣው። ስለዚህ ለዚህ ነው ለየት ያለ ድምቀት የሰጠው።
ከዚህ በፊት ሙስሊሙ ወደዚህ ሲመጣ ጭንቀት ተሞልቶ በብዙ ነገር ጭንቀት ተወጥሮ ነበር ወደዚህ የሚመጣው። አሁን ግን አልሐምዱሊላህ በቃ በደስታ ነው የመጣው ሙስሊሙ ወደዚህ ስታዲየም ሲገባ እንትን ሲል ያለው ሰላም በቃ አልሐምዱሊላህ።
የረመዳንም የሐጅ ወር የጁምዓም ቀን
በአክሱም ዩኒቨርሲቲ በተከሰተ ግጭት በአማራ ተማሪዎች ላይ ጥቃት ደረሰ። አባይ ዘውዱ ዝርዝር አዘጋጅቷል፣ እንደሚከተለው ይቀርባል።
በአክሱም ዩኒቨርሲቲ የሚገኙ የአማራ ተማሪዎች ማንነትን መሰረት ያደረገ ጥቃት እየደረሰባቸው መሆኑን ገለጹ። ከስፍራው የደረሰ መረጃ እንዳመለከተው ግንቦት 27 ቀን 2011 ዓ.ም ከግቢው ፕሬዝዳንት ጋር ተሰብስበው የቆዩ የትግራይ ተወላጅ ተማሪዎች ከስብሰባ መልስ ከቀኑ 5 ሰዓት ላይ የአማራ ተማሪዎችን በኮብልስቶን መደብደባቸው ታውቋል። ከደብረ ማርቆስና ከወልዲያ ዩኒቨርሲቲዎች የተመለሱ የትግራይ ተወላጅ ተማሪዎችም ወደ ግቢው ገብተው በአማራ ተማሪዎች ላይ ጥቃት ከፈጸሙ በኋላ በአጥር እየወጡ መሄዳቸውን እንዲሁም ከበር ወደ ግቢ ለመግባት እየተገለገሉ መሆናቸውን የተናገረው ምንጫችን የጸጥታ አካላት እንዳይገቡ በመከልከል ማታ ተደራጅተው ጥቃት እየፈጸሙ ነው ብለዋል።
እና በቃ እሱ ላይ ነው ተሰብስበው ቆይተው ነበረ። ስብሰባ ጋር ተሰብስበው ነበር። ፕሬዝዳንት ሰብስቧቸው ቆይቶ ነበር። ምን እንደተባበሩ አላውቅም። በቃ ተኩል ምናምን አካባቢ ሲሆን በቃ ቀጥታ ወጡ። ከዚያ በኋላ በቃ ምንም እብድ የሚሆኑ በቃ ግቢውን በሙሉ ነው ያበጡት። በቃ ያገኙትን አፈር ድንበር እየወረወሩ የተገኘውን በድንጋይ እየወገሩ በቃ እንትን አሉት። ከዚያ የተወሰነ የክልሉ ፖሊሶች የተወሰነ ገቡ። ከዚያ በኋላ ነው የተወሰነ አሁን ትንሽ ይኸው ተረጋግቷል። ግን በጣም ብዙ ተማሪ ተጎድቷል። አሁንም ከደብረ ማርቆስ እና ከወልዲያ ያሉ የዚሁ ክልል ተማሪዎች እነሱ ዝም ብለው በፍራቻ ስጋት የወጡት እነሱም አሁን በቃ በር ላይ እየተገለገሉ ምናምን ያሉት እንገባለን ነው የሚሉት። በቃ ረብሻው መሀል የነበሩት ብዙዎቹም አሁንም ከደብረ ማርቆስ እና ከወልዲያ የመጡ ተማሪዎች ናቸው እና በአጥር ነው ሾልከው የወጡት ፖሊሶች፣ የክልሉ ፖሊሶች ሲገቡ በአጥሩ ሾልከው ወጡ። በቃ አስለቃሽ ጭስ የተወሰነ ለቀቁ እንትኖቹ ትንሽዬ። ከዚያ በኋላ በቃ እነሱ ሩጠው እንደወጡ በቃ ተረጋግጦ ቆሙ ዝም ብለው። አሁን እነሱ ስለወጡ ነው በቃ እንትን ያለው። አሁንም ተማሪዎቹ በቃ እዛ በር ላይ ቆመው ነው ያሉ። ለመውጣት እንኳን ብንፈልግ መውጣት እራሱ አንችልም። በቃ መኪና የትም አይገኝም። ሲጀመር አይደለም ከመኪና መድረስ ነውና በሩ ለቆ መንቀሳቀስ አይቻልም። በቃ ማታ ማታ ተደራጅተው ነው ጉዳት የሚያደርሱት። ወታደሮች ይግቡ ተባለ፣ አናስገባም አሉ። ፌዴራልም ይግባ ተባለ፣ አይገባም ተባለ። በቃ ያሉት ወደ 8 ፌዴራሎች ነበሩ። በቃ አሁን እነሱ ናቸው የሚጋፈጡት። የክልሉ ፖሊሶች ራሱ አሉ፣ ግን በቃ አይናችን እያየ ቆመን ነው በቃ እየወረወሯቸውና በድንጋይ እየመቷቸው እንኳን ምንም አይናገሩም። ከኋላ ቆመው ነው የሚከተሉት። በቃ ኧረ እባካችሁ ስንላቸው እንኳን ምንም የሚሰጡን መልስ የላቸው። ሁሉም በቃ ጉዳት የሚደርስባቸው አሁን የአማራ ክልል ተወላጅ ብቻ ነው። ሌላ ሁለተኛ ከከተማው ሆነው ወያላ የሆኑትና የዚሁ ግቢ ተማሪዎች በቃ የዚህ ጥምረት ነው። በቃ አሁን በጣም እየረበሽን ያለ ከዛ የመጡትና በቃ ከወልዲያና ከደብረ ማርቆስ የመጡት ተማሪዎች ናቸው። ከዚህ ግቢ ያሉት ተማሪዎች ቢያንስ at least ጥቃት የሚያደርሱ ጨለማ ከሆነ በኋላ ብቻ ነው። ቀማው በቃ በጥበቃ ነው። ከ19 ጀምሮ እስካሁን በጥበቃ ነው። ዛሬ ግን በአሳንድየውም በቃ በአደባባይ በቀን ወጣ የሚለው ነው አሁን ያሰጋን እንጂ በየጨለማ መጎዳቱ ስልክ የሚዘረፈው ምናምንማ እሱን ትተነው ነው በቃ። እኔ በፍቃድ ያስገቧቸው በምን እንደሆነ አላወቅንም። ብቻ እንዴት አድርገው እንዳስገቧቸው አላወቅንም። ሲወጡ እንኳን ዝም ብለው ነው ያዩአቸው። በየአጥሩ ነው የወጡ። ወታደሮች ሲገቡ ሲከተሏቸው የክልሉ ፖሊሶች እነሱ የወጡት በአጥሩ ነው። ጥበቃዎች በቃ ቆመው ነው የሚያዩት የነበረ። በቃ በአጥር ነው እንዳለ ሹልክ የወጡት።
ይህ ዜና እስከተጠናቀረበት ድረስ ተማሪዎች ከግቢ እንዳይወጡ መከልከሉንም ተሰምቷል።
ጋዜጠኛና አክቲቪስት እስክንድር ነጋ ከአጋሮቹ ጋር በመሆን በቅርቡ የሚከፍተውን የቴሌቪዥን ጣቢያ አስመልክቶ ለጋዜጠኞች ሊሰጥ የነበረው መግለጫ በፖሊሶች ተከልክሏል። መግለጫው ክልከላ ሲደረግበት ይህ ለሁለተኛ ጊዜ ነው። ሞላ ብዩ ነው ዝርዝሩን የተከታተለው።
ትናንት ጋዜጣዊ መግለጫ እንዳይሰጥ በመንግስት የተከለከለው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የኢትዮጵያ ሕዝብ ጉዳዩን ባንክሮ እንዲከታተለው ጠየቀም። በትናንትናው ዕለት የሰናይ መልቲሚዲያ የሳተላይት ቴሌቪዥን ምስረታን አስመልክቶ በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ በኢትዮጵያ ሆቴል ሊሰጥ የነበረው መግለጫ በፖሊሶች ታግዷል። የሚዲያ ማቋቋሙ ጉዳይ የንግድ እንቅስቃሴ እንጂ ፖለቲካ አለመሆኑን የጠቀሰው ጋዜጠኛ እስክንድር ገዢው መንግስት በራሱ እሳቤ ከባልደራስ ጋር በማያያዝ ለሁለተኛ ጊዜ የጋዜጣዊ መግለጫ ክልከላ እንዳደረገበት አስታውቋል። ጋዜጣዊ መግለጫ ለማድረግ ፈቃድ እንደማያስፈልግ የጠቀሰው ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋ በህወሓት ዘመንም ተደርጎ የማይታወቅ የመብት ገፈፋ እየተደረገ መሆኑን ተናግሯል። የሚቋቋመው የቴሌቪዥን ጣቢያ የህዝብን ድምፅ ያለምንም ልዩነት የሚያስተናግድ ህዝባዊ ተቋም ይሆናል ያለው ጋዜጠኛ እስክንድር ጣቢያውን አፈር ልሰንም ቢሆን የመንግስትን ክልከላ ተቋቁመን እናቋቁመዋለን ብሏል።
ያ ምናልባት ትንሽ መስል ነገር ሊኖር ይችላል። ይሄ ግን ፈጽሞ ከፖለቲካ እንቅስቃሴ ጋር የሚገናኝ አይደለም። ሙሉ ለሙሉ የንግድ እንቅስቃሴ ነው። የንግድ እንቅስቃሴ ነው። ግን ፖሊስ በራሱ መንገድ ወይም በስልጣን ላይ ያለው መንግስት በራሱ መንገድ ከባልደራስ እንቅስቃሴ ጋር፣ ከባላደራው እንቅስቃሴ ጋር አገናኝቶ ይኸውና ለሁለተኛ ጊዜ ይህንን ጋዜጣዊ መግለጫ ከልክሏል። ይሄ ፍጹም ፍጹም የለየለት በጣም የቀረ የመብት ገፈፋ ነው። ጋዜጣዊ መግለጫ ፍቃድ ተጠይቆበት አያውቅም ኢትዮጵያ ውስጥ። ይሄ ማንም ያውቀው ሀቅ ነው። ያለፈው ጊዜ ጋዜጣዊ መግለጫ በተከለከለበት ጊዜ መንግስት ይሄን በይፋ አምኗል። ጋዜጣዊ መግለጫ መከልከል የለበትም ብለው የተለያዩ መንግስት ባለስልጣናት ተናግረዋል። የጠቅላይ ሚኒስትሩ ቃል አቀባይን ጨምሮ ማለት ነው። አሁን ይህ በሆነበት ሁኔታ ጋዜጣዊ መግለጫ ፈቃድ አያስፈልገውም ብለው የጠቅላይ ሚኒስትሩ ቃል አቀባይ ከተናገሩ በኋላ ይኸውና ዛሬ የጋዜጣዊ መግለጫ ፈቃድ ያስፈልገዋል ተብለን ተከልክለናል። የት ላይ ነው ለውጡ? ነው ለውጥ ኢትዮጵያ ውስጥ ተደርጓል እየተባልን ነው። ግን ጋዜጣዊ መግለጫ እንኳን እንዳናደርግ የተከለከልን ነው። ይህ በህወሓትም ጊዜ ሆኖ አያውቅም። ደግመዋል። በህወሓት ዘመንም ይሄ ተደርጎ አይታወቅም። ጋዜጣዊ መግለጫ ፍቃድ ተጠይቆ አያውቅም። ይሄ አዲስ አሰራር ነው። ተቀባይነት የሌለው አሰራር ነው እና የኢትዮጵያ ሕዝብ ይሄንን ነገር በአንክሮ እንዲከታተል፣ ድምፁን እንዲያሰማ እጠይቃለሁ። እንደ ግለሰብም እንደ በባላደራው ስምም በዚህ አሁን በጀመርነው የቴሌቪዥን ማቋቋም ሂደቱ ውስጥም እንደዛ ተወካይ ሆኜ ይህንን ድምፅ ማሰማት እፈልጋለሁ። ይሄ የቴሌቪዥን ጣቢያ አፈር ልሰንም ቢሆን እናቋቁመዋለን። የህዝብ ድምፅ እናደርገዋለን። አፈር ልሰንም ቢሆን፣ ተከልክለንም ቢሆን፣ እንደምንም ብለን የህዝብ ድምፅ ነው፣ በህዝብ ባለቤትነት የሚቋቋም ነው። የሚቋቋመውን ቴሌቪዥን ጣቢያ እውን አድርገን የህዝብን ድምፅ ያለምንም አድሎ ሁሉንም አመለካከቶች በእኩልነት የሚያስተናግድ ጣቢያ እናደርገዋለን። አመሰግናለሁ።
በሌላ በኩል ጋዜጣዊ መግለጫውን አልከለከልኩም ያለው የአዲስ አበባ ፖሊስ ኮሚሽን ከኢትዮጵያ ሆቴል ጋዜጣዊ መግለጫው ቅርጹን ስለቀየረ ፕሮግራሙ እንደሰረዙና ፖሊስ ጸጥታ እንዲያስከብርላቸው ለቂርቆስ ክፍለ ከተማ ፖሊስ መምሪያ፣ ለገሃር አካባቢ ፖሊስ ጣቢያ በደብዳቤ በመጠየቃቸው ፖሊስ የጸጥታ ማስከበር ስራውን ነው የተወጣው ሲል አስተባብሏል።
በመተከል ግልገል በለስ ከተማ ነዋሪ የሆኑት አቶ ሐሚድ የተባሉ የአማራ ተወላጅ በጉሙዝ ታጣቂዎች ግድያ ተፈጸመባቸው። አባይ ዘውዱ ተጨማሪ ዘገባ አለው።
የጉሙዝ ታጣቂዎች በመተከል የግልገል በለስ ነዋሪ በሆኑ የአማራ ተወላጅ ላይ ግድያ ፈጸሙ። ግድያው የተፈጸመው ግንቦት 26 ቀን 2011 ዓ.ም ከብቶቻቸውን ይዘው ወደ ግልገል በለስ ከተማ መኖሪያ ቤታቸው እየመጡ በነበሩበት ቅጽበት በጉሙዝ ታጣቂዎች በጥይት የተገደሉት አቶ ሐሚድ ሲሆኑ ዛሬ ግንቦት 27 ቀን 2011 ዓ.ም ወዳጅ ዘመድና ሕዝቡ በተገኘበት የቀብር ስነ ስርዓታቸው ተፈጽሟል። በአቶ ሐሚድ ላይ የተፈጸመው ግድያ የእስልምና እምነት ተከታዮች ተረጋግተው በዓሉን እንዳያከብሩ ማድረጉን የአማራ ሚዲያ ማዕከል ምንጫችን ተናግረዋል።
መተከል ዞን ማንዱራ ወረዳ አልኩ።
እሺ።
ማንዱራ ወረዳ ነው። አባ ሚድ ነው የሚባለው ያው ሟቹ ማንዱራ ወረዳ የግልገል በለስ ወረዳ ማንዱራ ነው።
ማንዱራ።
ወረ የግልገል በለስ ወረዳ ማንዱራ ነው። ግልገል በለስ ያው የቀድሞ መጠሪያዋ ነው፣ ዞኗ ናት። ምንም የተለየ ነገር የለም። ያው በዛው በሰሞኑ ጊዜ ከብት ይዞ ሲመጣ ነው የገደለ። ያው ገዳዮች አያውቃቸውም፣ ጉሙዝ መሆናቸው ብቻ ነው የሚታወቀው እንጂ እነማን እንደሆነ አልታወቀም። በጥይት አይገደሏቸው። አዎ በአግባቡ አልተናቀቅም። ወንዱ ፈርቶ ያው ሰገዳው ላይ ይመጡናል ብሎ አብዛኛው ህዝብ አልሰገደም። ያው ቤቱን ጥበቃ ነው የያዘና ራሱ የህይወቱን ጥበቃ ማለት ነው። ምንም የወሰደው እርምጃ የለም። የደረሰው ነገር የለም። ያው ህዝቡ አስክሬን አንስቶ ነው አምጥቶ ቤት አሳድሮ አሁን እየቀበረ ያለ። መንግስት ምንም የወሰደው ነገር የለም። ህዝቡም እኮ መከላከያው ፈርቶታል። መከላከያው ራሱ እየገደለ አይደል እንዴ? ማንቡክ ከትናንት ወዲያ የገደለው ጉሙዝ አይደል እንዴ? መከላከያው ራሱ። ስለዚህ መከላከያው ማን እንደው ምን ታውቆ ነው? ጠቅላይ ሚኒስትሩ ተቀየረ እንጂ ጦሩ አልተቀየረ።
ይህ ዜና እስከተጠናቀረበት ድረስ መንግስት የወሰደው እርምጃ አለመኖሩም ተገልጧል። ከሰሞኑ የጉሙዝ ታጣቂዎችና በአካባቢው ያለው የመከላከያ ሰራዊት ማንቡክ በአማራ ተወላጆች ላይ ግድያ መፈጸማቸውም ይታወሳል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩት መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። መረጃዎቻችንን በዩቲዩብ እና የፌስቡክ አድራሻችን በመግባት ልታገኟቸው ትችላላችሁ። ሰላም።